ሲንጋፖር ዓለማችን ላይ ካሉ ውድና እንዲሁም ደግሞ ለመኖሪያ ተመራጭ ከሆኑ ከተሞች መካከል በግንባር ቀደምትነት ላይ ትጠቀሳለች። ሲንጋፖር አነስ ያለች ደሴት ላይ እንደምትገኝም ይነገራልም። የሲንጋፖር ሰዎች ደግሞ እንግሊዘኛ፣ ማሌዥኛ፣ ቻይነኛ እንዲሁም ደግሞ ሌላ ሌላ ቋንቋዎችን እንደሚናገሩ ይነገራልም። ሲንጋፖር ማሌዥያ የምትባል ደሴት አነስተኛ የሆነች ወደ ምዕራብ ክልል በምትገኝ ደሴት ላይ እንደምትገኝም ይነገራልም። በእውነቱ ማሌዥያ ዓለም ላይ ካሉ ሀገራቶች በግንባር ቀደምትነት ላይ ማለትም በአንደኛ ደረጃ ላይ ልናገኛት የምንችላት ውድና እንዲሁም ደግሞ የተፈጥሮ ሀብቷ የለመለመች ሀገር ናት። በሲንጋፖር ውስጥ የሚጎበኙ አስደናቂ ቦታዎች Great by the Bay ብለው ይጠሩታል። በሰማይ ያሉ የተቀባበሉ እንዲሁም ደግሞ የጸጥታዊ መቅደሎች እንዲሁም ደግሞ የሰማይ ላይ ትዕይንቶችም ብለው ይጠሯቸዋል። Marina Bay Sands ብለው ይጠሩታል። ከፍተኛ ሆቴል ማለትም ብዙ አይነት ፎቆች እንዲሁም ደግሞ የእንጨት ላይ መድረኮች፣ ቤቶች Scape Park ብለው ይጠሩታልም። Sentosa Shrine ብለው ይጠሩታልም። የመዝናኛ ደሴቶች፣ ባህር ዳርቻዎች እንዲሁም ደግሞ አስደናቂና አስገራሚ የሆኑ የውሃ ላይ ትዕይንቶች፣ እነዚህን ሁሉ ጎብኚ ሁናችሁ ወደ ሲንጋፖር ካመራችሁ በቀላሉ የምታዩቸው ነገር ናቸው። እነዚህ ብቻ ግን እንዳይመስሏችሁ ሲንግል ዞን ጌን ብሮሚ ብለው ይጠሩታልም። በምስራቅ አፍሪካ እንዲሁም ደግሞ ዓለማችን ላይ ካሉ የአውሮፓውያን ሀገራቶች መካከል ሲንጋፖር በአንደኛ ደረጃነት ላይ ያስቀመጣት ይህም ሊሆን ይችላል ተብሎ ይታሰባልም። ዓለም ላይ የሌሉ አዕዋፋት እንዲሁም ደግሞ ነብሮች፣ ነብር ስላችሁ ይህ ዓለም ላይ ያለው ነብር እንዳይመስላችሁ ብቻ ምን ልበላችሁ፣ ዓለም ላይ የሌለ ነገር ሁሉ እዚች ሲንጋፖር ላይ የእንስሳት አይነት ዝርዝር በጣም ብዙ ተብሎ ተቀምጧልም። ከ100,000 በላይ የሚሆኑ እንስሳቶች በአንድ አነስተኛ ጫካ ውስጥ ማለትም በሲንጋፖር ደሴት ውስጥ ይገኛሉ። የሰው ልጅ የማያውቃቸው እንስሶችም እንደሚገኙ ይነገራልም። በነገራችን ላይ ሲንጋፖር የባህር ቦታዎች ታክስ ኤን ፎምም ብለውም ይጠሩታልም። ሲንግር ፍሬኤ ብለውም ይጠሩታልም። ከፍተኛ የትራፊክ መገናኘት መጨናነቅ እንዲሁም ደግሞ የመኪናዎች ብዛት ይችን ሲንጋፖርን አይከልላትም። በእውነቱ ሲንጋፖር ከምንም እንደተነሳች ይነገራልም። የአሸዋ ላይ ቤቶችም እንዳሏት ይነገራልም። የማተርስ ሲንጋፖር ምግቦችም ላስ ብለው ይጠሩታልም። አሳ በሆዱ ስፓ ሶስ ብለውም ይጠሩታልም። ሄል ቬን ቻቲ ሪቪው ብለውም ይጠሩታልም። ሲን በቀጭማማ እንዲሁም ደግሞ በእንጨት ላይ የተሰካ ስጋን እያንጠለጠሉ በእሳት ላይ እየጠበሱ መብላትም ብለው ይጠሩታልም። በቅድመ መዛት ብለውም ይጠሩታልም። ይህ ነገር ደግሞ የአሳ አይነት ሲሆን አሳውን ከታትፈው እንዲሁም ደግሞ ቀቅለው እንደሚበሉት እንደሚመገቡት ይነገራልም። ቪዛ በኢትዮጵያ ዜጎች ቀድሞ መስጠት ያስፈልጋል ስትልም የመጀመሪያዋ የሲንጋፖር መንግስት ተናግራለች ማለት ነው።
በኢንተርኔ ሚንጋ ቪዛ ሙሉላ VEA ቪዛ ብለው ይጠሩታል። ይህ ምቺ ላስ ቮካ ብለውም ይጠሩታል። እነዚች ሀገር ስትሄዱ በነፃ ማለትም ደግሞ ቪዛ ሳትከለከሉ የነዋሪነት እንዲሁም ደግሞ ሲንጋፖርነት የቤትም የመኪና ባለቤት ትሆናላችሁ ሲልም መግለጫው ላይ ተናግሯልም። ሲንጋፖር ምን አሪፍ ነገር አላትም? ሲንጋፖር ሙሉ በሙሉ ንጹህ እንዲሁም ደግሞ አየሯ ተስማሚ ደስ የምትል ሀገር ላይ እንደሆነች ያለች ይነገራልም። በዓለም ላይ እጅግ ንጹህ ተብለው ከሚጠቀሱ ሀገራቶች መካከል ሲንጋፖር በአንደኛ ደረጃ ላይ ልናስቀምጣት የምንችላት ሀገር ነች። ባለ አንድ ከተማ ውስጥ ዓለም የያዘች ሀገር ማለትም በዚች በሲንጋፖር ውስጥ ያሉ ሀገራቶች እነዚህ ናቸው። በአንድ ቀን በኢንዲያ፣ ቻይና፣ ስቲል እና አውሮፓ ዓለም እንዲሁም ደግሞ ይሰማል እንግሊዘኛ ይህ ሁሉ እዚች ሀገር ላይ የሚጉረፈረፈው የሀገር ሰዎች እና ሀገራቶች ናቸው። ሲንጋፖር የታወቀችው ከጥንት ዘመን ጀምሮም ነው። እንደ ታክስ ብላር በ14ኛው ክፍለ ዘመን እንዲሁም ደግሞ ታዋቂ ከነበሩ ነገሮች መካከል በገንዘብ ንግድ፣ በማህበራዊ እንዲሁም ደግሞ በአለማችን ላይ አሉ ከሚባሉ ሀገራቶች በውብነት እንደምትጠቀስ ይነገራል። ሲንጋፖር ሴር ሲንፍሮም ሪቪ እና በ1819 ኢኤአ በእንግሊዘኛ ወተከሲክ ብለው ይጠሩታል። ሲኪን ሪቪው ብለውም ይጠሩታል። ሲንጋፖር እንደ ንግድ እንዲሁም ደግሞ አይነት መሳሪያ ሆኖም ዓለም ላይ አሉ የሚባሉ ውድ ነገሮችን ማምረት የጀመረችበት አመት ዓመተ ምህረት ይባላል። ሲንጋፖር እሱ ከተማ በቻይና መካከል አስፈላጊ እንዲሁም ደግሞ ታማኝና ይህ ቦታ ወሳኝ ነው፣ ግንባር ቦታ ነው ከሚባሉ ቦታዎች መካከል በአንደኛ ደረጃነት የሲንጋፖር ቻይና የባህር መረጃ አረፋ እንዳላቸው ይነገራል። ሲንጋፖር ከባለ አራት ሀገራት መካከል አንዷ ናት።
ባለ ፈጣን ቴክኖሎጂ ተዋች እንዲሁም ደግሞ የአየር ላይ ተጓዦች ማለትም plane ጀቶች ከሚያመርቱ ሀገራቶች መካከል በአንደኛ ደረጃነት ላይ ትቀመጣለች። ሲንጋፖር ዓለም ላይ ካሉ ከተማዎች መካከል በንግድ፣ በዜግነት እንዲሁም ደግሞ በነፃነቷ በአንደኛ ደረጃነት ላይ፣ አዎ በአንደኛ ደረጃነት ላይ ተቀምጣለች። መልካም ጉብኝት ሲንጋፖር። ለዚህ ቻናል አዲስ ከሆናችሁ subscribe ሳታደርጉ ይህንን ቪዲዮ እያያችሁ ካላችሁ subscribe አድርጋችሁ ይህን push ማድረግ ትችላላችሁ። ሀሳብ አስተያየታችሁን እንዲሁም ደግሞ እንዲሰራ እንዲስተካከል የምትፈልጉትን ነገር ካለም comment ላይ ማስቀመጥ እንዲሁም መጻፍ እንዳትረሱ። ቸር ቆዩኝ።